ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች በቅደም ተከተል እያጋራናችሁ ቆይታ የምናደርግ ይሆናል። እንደ ሁልጊዜው እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ ዛሬም እንዳይረሳ። ውድ ቤተሰቦቻችን በሀሳብ መስጫ ሳጥናችን ላይ ምሽት የቼልሲን ጨዋታ የተከታተላችሁ ጨዋታን በተመለከተም የግል ምልከታችሁን ልታጋሩን ትችላላችሁ። እኛ በዚህኛው ስፖርታዊ ጥንቅራችን ትላንት የለንደኑ ክለብ ያው ሲጠበቅ ነበር ለፍጻሜ እንደሚደርስ። በተለይም ገና የጥሎ ማለፍ ጨዋታን ቼልሲ ድል ሲያደርግና በዛ አካባቢ የነበሩ ቼልሲ ሊገጥሙ የሚችሉ የነበሩ ክለቦች እንደ ኢንተር ሚላንና ሲቲ ያሉ ክለቦች በቀላሉ ከውድድሩ ሲሰናበቱ የቼልሲ ፍጻሜ መድረስ ቀድሞም የታለመና ይሆናል ተብሎ ሲጠበቅ የነበረ ነበር። ከዛ ይልቅ አስደናቂው ነገር ዦ ፔድሮ ነው። በቅርቡ ነው ኮንትራቱን የፈረመው። ገና አዲስ ተጫዋቻቸው ነው። 60 ደቂቃ ብቻ ሜዳ ላይ አሳልፈዋል። 18ኛው ደቂቃ ላይ እጅ ባፍ የሚያስጭን አስደናቂ ኳስ አስቆጠረ። እቺ ኳስ ስትቆጠር ፔድሮ ኔቶ ማመን አቅቶት ነበረ። በኋላም ላይ 56ኛው ደቂቃ ላይ ራሱ መልሶም ግብ አስቆጠረ። ፔድሮ ከኤንዞ ፈርናንዴዝ የተገኘች ግብ ነበረች። ሁለት ግቦችን አስቆጥሮ አዲሱ ፈራሚያቸው ለመጀመሪያ ጊዜ ቋሚ ሆኖ በጀመረበት ጨዋታ ቼልሲን ለፍጻሜ አድርሶታል። ቼልሲ በውድድሩ ካደረጋቸው ስድስት ጨዋታ አምስቱን ሲያሸንፍ በአንድ ተሸንፈዋል። ቼልሲ በፍጻሜውም ከዛሬው የሪያል ማድሪድ እና ፓሪሰን ዠርሜን አሸናፊ ጋር የፊታችን እሁድ እንደሚፋለም አረጋግጧል። የቼልሲን ሁለት የማሸነፊያ ግቦች ያስቆጠረው አዲሱ ፈራሚ ዦዋ ፔድሮ ያደረግነውን አጀማመር ህልም ነበር በማለት ገልጿል። እንደዚህ አይነት አጀማመር ህልሜ ነበር ያለው ዦዋ ፔድሮም ከዚህ የተሻለ አጀማመር ሊሆን የሚችል አይመስለኝም ሲል ተደምጧል። አሁን ፍጻሜው ላይ የማተኩርበት ሰዓት ነው ሲል የጨዋታ ኮከብ ተጫዋች ተብሎ የተመረጠው ዦዋ ፔድሮ ተናግሯል። እዚህ የመጣሁት ከአንድ ሳምንት በፊት ነው። አሁን የፍጻሜ ጨዋታ ላደርግ ነው። ቡድኑ ጥሩ አቀባበል አድርጎልኛል ብለዋል ዦዋ ፔድሮ። እንደ አጠቃላይ ትላንትና ማሬስካ 60 ደቂቃ ነው የሰጡት። በ60 ደቂቃ ነው ቼልሲን ለፍጻሜ ያደረሰው። 60 ደቂቃ ተጫወተ፣ 25 ኳሶችን ነካ፣ ሁለት ኢላማውን የጠበቀ ሙከራ ቢያደርግ ሁለቱም ግብ ነበሩ። 8.2 ደግሞ በጨዋታው አጠቃላይ የተሰጠው rating ነበረ። በመጀመሪያ ጨዋታው 60 ደቂቃ ተጫውቶ በቋሚነት የጀመረበት የመጀመሪያ ጨዋታ ነው። እጅግ በጣም አስደናቂ ብቃቱን አሳይቷል። ከሳምንት በፊት 55 ሚሊዮን ፓውንድ ወጪ አድርገውበት ነበረ ዦዋ ፔድሮ ላይ ቼልሲዎች። ትላንትና በሱ ግቦች ፍጻሜ መድረሳቸውን ተከትሎም ወደ ካዝናቸው 22 ሚሊዮን ፓውንድ ገቢ አድርገዋል። ስለዚህ ከወጣበት ገንዘብ ለግማሽ እኩሌታ ወይም የቀረበ ገንዘብ ትላንትና ዦዋ ፔድሮ ማስመለስ ችሏል። የመጀመሪያ ቋሚ ጨዋታ፣ የመጀመሪያ ግብ፣ ሁለት ግቦች ዦ ፔድሮ በጨዋታውም ላይ የጨዋታው ድንቅ ተጫዋች ተብሎ ወይም የጨዋታው ኮከብ ተብሎ ተመርጧል። አሰልጣኝ ኤንዞ ማሬስካም ስለ አዲሱ ፈራሚያቸው ዦዋ ፔድሮ ሀሳባቸውን አጋርተዋል። እንዲህ አይነት ግቦችን ማስቆጠር የሚችሉ በርካታ ተጫዋቾች እንዳሉን እናውቃለን እና ይህን ለማድረግ ወደ ሁኔታዎች ውስጥ እንዲገቡም ልንረዳቸው ይገባል። ፔድሮ እንደሚችል አስመስክሯል። ሌሎቹም እንደዚህ አይነት ነገሮችን ይቀጥላሉ ብለዋል። ትላንትና ዦዋ ፔድሮ ግብ ካስቆጠረ በኋላ ደስታውን ከመግለጽ የተቆጠበው የፍሎሜንሴ ቡድን የቀድሞ ቡድኑ ስለነበረና ያደገበት ቡድን ስለነበረ ነው። የምዕራብ ለንደኑ ክለብ ቼልሲ ለክለቦች ዓለም ዋንጫ ውድድር ፍጻሜ መድረሳቸው ከተረጋገጠ በኋላ ቼልሲ ለፍጻሜ መድረሱን ተከትሎ ከውድድሩ የሚያገኘው ገቢ ከፍ ብሎለታል። ሰማያዊዎቹ ለፍጻሜ መድረሳቸው እስካሁን ያገኙት ገቢ 83.3 ሚሊየን ፓውንድ ማድረስ ችለዋል። ቼልሲ የፍጻሜ ጨዋታውን የሚያሸንፍ ከሆነ እዚህ ላይ 30 ሚሊየን ፓውንድ ጭማሪ የሚያገኝ ይሆናል። ስለዚህ አሁን በይፋ የተጣለበት የወጪና ገቢ ጉዳይም ከስጋት ነፃ መሆን ይችላል። ቼልሲዎች ዘንድሮም ተጫዋች ሲያስፈርሙ ይህ ስጋት ለቼልሲ ደጋፊዎች ይመጣል ተብሎ ነበረ። እናም በዩኤፋ ቅጣት ተጥሎባቸዋል፣ የገንዘብ ቅጣት። አሁን ግን ከእንደዚህ አይነት ቅጣት የሚድኑበት ገንዘብ ወደ ካዝናቸው ገቢ እያደረጉ ነው። ካይሴዶ ለፍጻሜ ለመመለስ የቻለውን ሁሉ እንዲያደርግ ነግሬዋለሁ ብለዋል ማሬስካ። የሰማያዊዎቹ ዋና አሰልጣኝ ኤንዞ ማሬስካ ቡድናቸው ስኬት መደሰታቸውን ከጨዋታው በኋላ ገልጸዋል። በጨዋታው ጉዳት ስለገጠመው ካይሴዶ የተጠየቁት ማሬስካ ካይሴዶ ለፍጻሜ ጨዋታ ለመድረስ የቻለውን ሁሉ ማድረግ እንዳለበት ነግሬዋለሁ ብለዋል። ትልቅ ስኬትን ያስመዘገብነው ያሉት ማሬስካ ምርጥ የውድድር ዓመት ነበረን፣ በሁሉም ነገር በጣም ደስተኞች ነን ሲሉ ተደምጠዋል። ተጋጣሚያችን ፒኤስጂም ሆነ ሪያል ማድሪድ ለውጥ የለውም፣ ሁለቱም ምርጥ ቡድኖች ናቸው። ነገር ግን እኛ ለፍጻሜ መድረሳችን ኮርተናል፣ ደስተኞች ነን።
ፍጻሜ ላይ ማንንም ለመግጠም ተዘጋጅተናል ሲሉ ተደምጠዋል። ፓሪሰን ዠርሜን የአውሮፓ ሻምፒዮን፣ ሪያል ማድሪድ ደግሞ የእንደዚህ አይነት የጥሎ ማለፍ ጨዋታዎች ምርጡ ቡድን እንደሆነ ይታወቃል። ቼልሲ ደግሞ የኮንፈረንስ ሊግን ያሸነፈ፣ በዚህ ውድድር ዓመት የአውሮፓን ዋንጫ ያሸነፈ ሌላኛው ክለብ ነው። በሁለት የአውሮፓ መድረክ አሸናፊ ክለቦች ቼልሲና ፓሪሰን ዠርሜን ወይንስ በቼልሲና ባለ ልምዱ ሪያል ማድሪድ መካከል ይደረጋል የሚለው ደግሞ ከዛሬው ጨዋታ በኋላ የሚለይ ይሆናል። ቼልሲ በፍጻሜው በክለብ ዓለም ዋንጫ ውድድር ታሪክ አራት ክለቦች ብቻ ያስመዘገቡትን ስኬት ለማስመዝገብ እድል ያገኛል። ሰማዮቹ ዋንጫውን የሚያሸንፉ ከሆነ የክለቦች ዓለም ዋንጫ ሁለት ጊዜ ወይም ከዛ በላይ ያሸነፈ አራተኛው ክለብን ይቀላቀላል። የለንደኑ ክለብ ቼልሲ ከዚህ በፊት በአሰልጣኝ ቶማስ ቱሄል እየተመራ 2001 ዋንጫውን ማሳካቱ ይታወቃል። ሪያል ማድሪድ አምስት ጊዜ፣ ባርሴሎና ሶስት ጊዜ፣ ባየር ሙኒክና ኮሪንቲያንስ ሁለት ሁለት ጊዜ የክለቦች ዓለም ዋንጫን አሳክተዋል። ይህ ግን በአዲሱም format የሚደረግ ግን ደግሞ ስምና ይዘቱን ያልቀየረ ነው። ስለዚህ ቼልሲ ሁለተኛ ጊዜ በማንሳት ታሪክ ለመጻፍ ጨዋታውን የሚያደርግ ይሆናል በፍጻሜ። ቼልሲ በዘንድሮ የዓለም ክለቦች ዋንጫ በፍላሚንጎ 3-1 ከተሸነፈበት ጨዋታ ውጪ ስድስቱን ድል አድርጎ፣ አምስት አሸንፎ አንድ ተሸንፎ፣ 14 ግቦችን በተቃራኒ መረብ ላይ አሳርፎ አምስት ተቆጥሮበት ነው ለፍጻሜ የደረሰው። ኤንዞ ማሬስካም የአውሮፓ ኮንፈረንስ ሊግ አሸናፊ፣ ቡድኑ ወደ አውሮፓ ሻምፒዮንስ ሊግ መላሽና ለዓለም ክለቦች ዋንጫ አድራሽ ሆነው ተከስተዋል። ለመሆኑ ይህ ሁሉ ትችት ሲደርስባቸው የነበሩት ማሬስካ አሁንስ እንዴት ያሉ አሰልጣኝ ሆነውላችኋል? ቼልሲያውያን በሀሳብ መስጫ ሳጥናችን ላይ ምልከታችሁን አጋሩን። አንድሬ ሳንቶስ የውሰት ውሉን አጠናቆ ከስትራስቡርግ ቼልሲን ከተቀላቀለ በኋላ መጠነኛ ደቂቃዎችን እያገኘ ይገኛል በቼልሲ ቤት። አንድ እውነት ልነግራችሁ የምፈልገው ነገር በቼልሲ ቤት ደስተኛ ነኝ፣ በአሰልጣኝና በቡድን አጋሮቼም ደስተኛ ነኝ። አሁን ዋናው ነገር ጨዋታዎችን ማሸነፍ ነው። በዚህ መሰረት ጨዋታዎችን እያሸነፍን ለፍጻሜ ደርሰናል። ለፍጻሜው በደንብ መዘጋጀት አለብን። እኔ በቼልሲ በጣም ደስተኛ ነኝ ሲል ተደምጧል። በርካቶች ደቂቃ ላያገኝ ይችላልና ተጫዋቹ በዚህ ዓመት ክለቡን በቋሚነት ሊለቅ የሚችልበት ሰፊ እድል አለ የሚሉ መረጃዎች በስፋት ሲወጡ ነበረ። ማሬስካና ቼልሲ ግን አምነውበት ነው ወደ ቡድን የቀላቀሉትና የስትራስቡርግ የውሰት ውሉን ሲጨርስ እሱም በቼልሲ እጅግ በጣም ደስተኛ ነኝ ብለዋል። ዛሬም በተለመደው መልኩ ስፖርታዊ ጥንቅሮችን አጋራናችሁ። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ ጥንቅሮችን ለእናንተ ውድ አድማጮቻችን ይዘን ዳግም እንመጣለን። በሀሳብ መስጫ ሳጥናችን ላይ በመረጃችን ይዘት አሊያም በጨዋታዎቻችሁ ዙሪያ ምልከታችሁን ልታጋሩን ትችላላችሁ። ቤተሰብ መሆን ካሻችሁ subscribe አድርጋችሁ ደወል ምልክቷን ተጫኑ። እስከዚህ ሰዓት ድረስ ከቆያችሁ like ሳታረጉ እንዳትወጡ። መልካም ዕለተ ሮብ እንዲሆንላችሁ ተመኝተን የአሁኑን አበቃን። ሰናይ ጊዜ።